ብስራት ሁለት እጁ። የልማታችን አጋር የአማራ ልማት ማህበር አልማ በወረዳችን ከተመሰረተ ጊዜ ጀምሮ በርካታ ተግባራትን እየሰራ ይገኛል። ማህበሩ ለትምህርት፣ ለጤናና ለስራ ዕድል ፈጠራ እንዲሁም ለሌሎች ተግባራት ትኩረት ሰጥቶ ይሰራል። በተለይም ከ2012 ዓ.ም ጀምሮ አሁንም በችግር ውስጥ ሆነን በርካታ ስራዎችን እያከናወነ ይገኛል። ይህን በተመለከተም ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። የወረዳው አልማ ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ልጅ አለም ፈጠነ የሚከተለውን ብለዋል።
ልጅ አለም ፈጠነ እባላለሁ። የሁለት እጁ እነሴ ወረዳ አልማ ጽህፈት ቤት ስራ አስኪያጅ ነኝ። አልማ እንግዲህ ከተመሰረተ በክልል ደረጃ ከ1984 ዓ.ም ጀምሮ በተለያዩ ግለሰቦች፣ በውስን ግለሰቦች ተጀምሮ አሁን እንደ ክልል ከ4.2 ሚሊዮን በላይ አባል ያለውና እንደ ወረዳ ደግሞ ከ35 ሺህ አባል በላይ ያለን። ይህን አባል በመያዝ የተለያዩ ተግባራትን እየሰራን እንገኛለን። በተለይ ከ1984 እስከ 1998 ዓ.ም ያለውን ስናይ የተወሰነ ሀብት የሰበሰብንበት ነው። ነገር ግን ከ2011 እስከ 2016 ዓ.ም ያለውን ስናይ ደግሞ ከፍተኛ የሆነ ሀብት የሰበሰብንበት ሁኔታ ነው የሚያሳየው። ይህም በማድረጋችን ደግሞ የተለያዩ ፕሮጀክቶችን በወረዳ ደረጃ እያከናወን ያለንበት ሁኔታ ነው ያለው። ከ2012 እስከ 2016 ዓ.ም ከ44 ሚሊዮን ብር በላይ በማውጣት 19 ፕሮጀክቶችን አከናውነናል። ከነዚህ 19 ፕሮጀክቶች መካከል ያልተመረቁ ወደ ስድስት ፕሮጀክቶች አሉን። እነዚህን ስድስት ፕሮጀክቶች በዘንድሮ ዓመት ማለት በ2017 ዓ.ም ለምረቃ ዝግጁ አድርገን እንገኛለን። እነዚህን ፕሮጀክቶች በአግባቡ ተከታትለን፣ በችግር ውስጥ ሆነንም ቢሆን በአግባቡ ተከታትለን ለምረቃ ያደረስንበት ሁኔታ ነው ያለው። እንደ አጠቃላይ ሲታይ እነዚህን ፕሮጀክቶች በተለያየ መንገድ ከተቋራጮች ጋር በመነጋገር፣ ከተለያዩ ግለሰቦች ጋር በመነጋገር ለማስፈጸም ችለናል። ይህንንም ከሐምሌ 1 እስከ ሐምሌ 15 በአልማ ሳምንት ውስጥ ለማስመረቅ ነው ዝግጅት እያደረግን ያለ ነው።
የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገበያው ባለው አልማን በተመለከተ የሰጡንን ሀሳብ እናስቀጥል።
አመሰግናለሁ። ገበያው እባላለሁኝ። የሁለት እጁ እነሴ ወረዳ ጤና ጽሕፈት ቤት ኃላፊና የማህበራዊ ክላስተር አስተባባሪ ነኝ። እንግዲህ አልማ ከስሙ እንደምንረዳው በዋናነት በማህበረሰቡ በጋራ የመልማት ፍላጎቱን ለማሳካት የተቋቋመ የልማት ድርጅት ነው ማለት ነው። በዋናነት የማህበረሰቡን የመሰረተ ልማት ጥያቄ እና ፍላጎት ለማሳካት ያላሳለሰ ጥረት የሚያደርግ የልማት ድርጅት ነው ማለት ነው። እንግዲህ ይሄ የልማት ድርጅት በማህበራዊ ዘርፉ ምን አበርክቶ ነበረው የሚለውን ነው መግለጽ የምፈልገው። እንግዲህ ከማህበራዊ ተቋማት አንደኛው ተቋም የትምህርት ተቋም ነው። የትምህርት ተቋም በዋናነት ትውልድን የመቅረጽ ወይም የሚቀርጽ ተቋም ነው። ስለዚህ ትምህርት ተቋም ላይ ስራ መስራት ማለት ሀገር ግንባታ ላይ ከፍተኛ አሻራ ማስቀመጥ ማለት ነው። በዚህም አልማ ከ2012 ዓመተ ምህረት ጀምሮ ወይም ባለፉት 5 ዓመታት ከፍተኛ የሆነ የማህበረሰቡን የመልማት ጥያቄ ወይም ደግሞ የመሰረተ ልማት ጥያቄ ለመመለስ ሰፊ ጥረት አድርጓል። በዚህም ወደ ዘጠኝ የሚሆኑ የመጀመሪያ ደረጃ ትምህርት ቤቶችን ገንብቶ ለማህበረሰቡ በማስረከብ የመማር ማስተማሩን ሂደት ውጤታማ እንዲሆን ለማድረግ ከፍተኛ የሆነ አስተዋጽኦ አበርክቷል። አንድ የከፍተኛ ሁለተኛ ደረጃ ትምህርት ቤት እና አንድ የቤተ ሙከራ ግንባታዎችን በመገንባት መማር ማስተማሩ ውጤታማ እንዲሆንና ተማሪዎች በተሰናዳ የመማሪያ ክፍል እንዲማሩ ለማድረግ ከፍተኛ የሆነ ጥረት ሲያደርግ የቆየና ትምህርት እንደምናውቀው ትውልድ መቅረጽ ከሆነ ትውልድ የሚቀረጸው ደግሞ በስነ አእምሮ ጭምር ነው። ፊደልን በማስቆጠር ብቻ ሳይሆን ውበት ባለው ምቹ በሆነ ትምህርት ቤቶች ላይ የሚማር ተማሪ ሲጀመር አእምሮ የበለጸገ እና የዳበረ፣ ስለ ሀገር ግንባታ፣ ስለ ሕዝብ ደህንነት፣ ስለ ሕዝብ ሰላም ጠንቅቆ የሚያውቅ፣ የሚረዳ የሚሆን ከማድረግ አንጻር መማሪያ ክፍሎች ንጹህና ጽዱ መሆናቸው የተማሪዎችን ውጤት ከሚያሳድጉ አንዱ ነው ማለት ነው። እና ይህንን ታሳቢ በማድረግ ነው እንግዲህ ትምህርት ቤት ላይ ልዩ ትኩረት ሰጥቶ ብዙሃኑን የሀብት እዛ ላይ እየተደረገ ያለው። ሌላኛው ተቋም የጤና ተቋም ነው። ከማህበራዊ ተቋማት እንግዲህ ጤና የሰው ልጅ ከፈጣሪ በታች ጤንነቱን የሚጠብቅበት ተቋም ነው ማለት ነው። ወይም ደግሞ ሕልውናውን የሚጠብቅበት ተቋም ነው ማለት ነው። በዚህም የአማራ ልማት ማህበር የማህበረሰቡን ጤና ለማሻሻል፣ ተደራሽነቱን ለማስፋት ልዩ ጥረት እያደረገ ነው። እንግዲህ በዚህ ከ2012 ወደዚህ ጀምሮ የተሰሩ ስራዎች አሉ። አንደኛው የጤና ጣቢያ ማስፋፋት ነው። ጤና ጣቢያ ማስፋፋት ማለት ከዚህ በፊት የተገነቡ ግንባታዎች አሁን ላይ ላለው አገልግሎት በስታንዳርድ ደረጃ ሲታይ የአገልግሎት ጥራቱን ለማሻሻል ተጨማሪ ግንባታ መገንባት አስፈላጊ ስለነበረ አንድ የእናቶች መቆያ ክፍል እና የተገልጋዮች የማህደር ክፍል ግንባታ፣ ተጨማሪ ግንባታ በመሰራት ላይ ነው ያለ። ሌላኛው አሁንም የማህበረሰቡን የጤና አገልግሎት ተደራሽነት ከማስፋት አንጻር የ comprehensive ጤና ኬላ ግንባታ በመገንባት በዱር ሜዳ ቀበሌ ላይ ከዚህ በፊት የማይሰጡ አገልግሎቶች በቅርበት ህብረተሰቡ እንዲገለገል ለማድረግ በነበረው እቅድ ጤና ኬላውን በመጠገን ተጨማሪ የካርድ ክፍልና የአስተዳደር ክፍል ግንባታ በመገንባት ዛሬ ላይ አራት የጤና ሙያተኞች እና አንድ የአስተዳደር ሙያተኛ ተቀጥረው ማህበረሰቡን በቅርበት በተለይ እናቶችና ህጻናትን ጤና አገልግሎት ለማሻሻል በሚደረገው ጥረት ስራ እየተሰራ ነው ያለው። ሰፊ የሆነ ንቅናቄ ተሰርቶ ቀጣይ ስራ ልንሰራባቸው ያሰብናቸው የልማት እቅዶች አሉ። ባሳለፍናቸው ጊዜያቶች በነበረን ሀብት እና ከህዝብ በሚሰበሰብ ሀብት ማህበሩ ወይም ደግሞ የአማራ ልማት ማህበር የማህበረሰቡን የመልማት ፍላጎት ታሳቢ ባደረገ መልኩ ጤና ላይ እና ትምህርት ላይ ያከናወናቸው ተግባራት እነዚህ ናቸው።
ከ2012 እስከ 2016 ዓ.ም በማህበሩ የተከናወኑ ፕሮጀክቶችን በፎቶ እንመልከት።
የኛ ልማት የሰነቀ ስንቱን ፈተና እያለፈ በስኬት አንጸባረቀ። ማ አልማ የኛ ማህበር፣ የኛ ልማት የሰነቀ ስንቱን ፈተና እያለፈ በስኬት አንጸባረቀ። ሺ ሆነን እንደ አንድ ሰው፣ አንድ ሆነን እንደ ሺዎች የህብረት ቃል ኪዳን አለን። አልማና የልማት ኃይሎች ከአልማ ጋር ቁርኝታችን የአንድ ወጣት እናስቆጠረ ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ። ልማታዊ ህብረታችን በአዲስ ምዕራፍ ተበሰረ። የአልማ የስኬት ሚስጥር ከብዙሃን ያለው ህብር፣ የአልማ የስኬት ሚስጥር።
በወረዳው ባህልና ቱሪዝም ጽሕፈት ቤት የኪነ ጥበባት ባለሙያ አቶ ምህረት ወረደ ለአራት አይና ጎሹ አልማ የባህል ቡድን ማህበሩ ከ2.6 ሚሊዮን ብር በላይ ድጋፍ ማድረጉን ገልጸውልናል።
እኔ ምህረት ወረደ እባላለሁ። የሁለት እጁ እነሴ ወረዳ ባህልና ቱሪዝም ጽሕፈት ቤት የኪነ ጥበባት ባለሙያ ነኝ። እንግዲህ ዛሬ ስለ አልማ ወይም ደግሞ ለባህል ቡድኑ ያደረገለትን አስተዋጽኦ ወይም ድጋፍ ለመግለጽ እዚህ ቦታ ስለተጋበዝኩ አመሰግናለሁ። አልማ ማለት ያው አራት አይና ጎሹ አልማ የባህል ኪነት ቡድን ተብሎ ስያሜ የተሰጠው በዚያም በ2007 ዓመተ ምህረት የተቋቋመ ባህል ቡድን ነው። ሲቋቋም ያው 50 እና ከ60% በላይ በተለያዩ ድጋፎች ያደረገ አልማ ጽሕፈት ቤት ነው። ካደረገው አስተዋጽኦ አኳያ ትንሽ እንኳ በትንሿ ለመዘርዘር እሞክራለሁ ማለት ነው። በርካታ የሆኑ የኤሌክትሮኒክስ እቃዎችን፣ አልባሳትን፣ ጌጣጌጦችን አጠቃላይ ከ600 ሺህ ብር በላይ ወጪ አድርጎ ባህል ቡድኑ ሲቋቋም ስፖንሰር ሆኗል ማለት ነው። አጠቃላይ በማቴሪያል ደረጃ ተሟልቷል ማለት ነው። ከዛን ጀምሮ እስካሁን ድረስ ጎደሉ ማቴሪያሎች፣ አልባሳትና ጌጣጌጦች ስናሟላ በጣም በርካታ የሆኑ ገንዘቦችን ወደ ብር ስንቀይራቸው ከ2.6 ሚሊዮን ብር በላይ ወጪ አድርጎልናል ማለት ነው። ባህል ቡድን ድጋፍ ሰጭነት ማቴሪያል በመግዛት የሚፈለገውን ነገር ምን እናደርግላችሁ በማለት ያለማጋነን ከምስራቅ ጎጃም አንደኛ ነው ማለት ይቻላል።
ማህበሩ ለአራት ተቋማት የኮምፒውተርና ፕሪንተር መግዣ 536 ሺህ ብር ድጋፍ አድርጓል። በ2017 ዓ.ም የሚመረቁ ስድስት ፕሮጀክቶች ያሉ ሲሆን እነዚህም የሁለት እጁ እነሴ ወረዳ አስተዳደር ምክር ቤት ግቢ የአረንጓዴ ልማት ስራ በ1,165,053 ብር የተሰራ ሲሆን ይህም እጅግ ሳቢና ማራኪ ምቹ የስራ ቦታን በመፍጠር ለተገልጋይ እርካታን የሚያጎናጽፍ ተግባር ነው።
ከሚመረቁ ፕሮጀክቶች መካከል አንዱ የሁለት እጁ እነሴ ወረዳ አስተዳደር ምክር ቤት አረንጓዴ ልማት ነው። በ2015 ዓ.ም ጀምረን በዘንድሮ ዓመት ያጠናቀቅን ሲሆን እንደምታዩት ይሄ አረንጓዴ ልማት ከ1.2 ሚሊዮን ብር በላይ በመፍጀት በዚህ አይነት መልኩ አጠናቀናል ማለት ነው።
ተስፋቸው በጨለማ የተዋጠ፣ ቀን ሙሉ በውሃ ሸክም ወገቧ የተቆረጠ፣ ሕፃናትና ሴት ልጆች መንደር ቀያቸው በመራቁ ቃሬዛ ላይ እንዳልቀሩ መፈወስ እንደናፈቁ።
አፋፍ ጊዮርጊስ የመጀመሪያ ደረጃ ትምህርት ቤት ባለ አንድ ብሎክ አራት የመማሪያ ክፍል ህንፃ ግንባታ በ4.5 ሚሊዮን ብር ተገንብቷል።
የትምህርት የጤና ተቋም የመጠጥ ውሃ ማሸንዳ ዛሬ ካና ትሩፋቶች ያሻትን ካሻት ስትቀዳ አልማን በፍቅር ጸንሳ በወለደች እንዳረፈች ስለ አማራ ዜጎች ጥቅም የአማራ እናት ምስክር ነች። የአልማ የስኬት ሚስጥር ከብዙ
የገዳም አቦ የመጀመሪያ ደረጃ ትምህርት ቤት ባለ አንድ ብሎክ አራት የመማሪያ ክፍል የያዘ ህንፃ ግንባታ በ2,657,000 ብር ተገንብቷል።
ያለው ህብር የአልማ የስኬት ሚስጥር ከብዙ ያለው ህብር ማ አልማ የኛ ማህበር የኛ ልማት የሰነቀ ስንቱን ፈተና እያለፈ
ቻክ የመጀመሪያ ደረጃ ትምህርት ቤት አንድ ብሎክ ባለ አራት ህንፃ የመማሪያ ክፍል ግንባታ በ2,657,000 ብር ተገንብቷል።
በስኬት አንጸባረቀ። በፋና ወጊ ሳቤ በተፈተነ ሙከራ በዘርፈ
ጎድር ሜዳ ጤና ኬላ ጥገናና ካርድ ክፍል ግንባታ በ503,585 ብር ተገንብቷል።
ስልጠና በአዳዲስ ስራ ፈጠራ በስፖርትና በኪነ ጥበብ ባሻው ሙያ ቢሰማራ ራሱንና
አጸደ ብርሃን ቀበሌ ሸድ ግንባታ አንድ ብሎክ ባለ አራት ክፍል በ615,400 ብር ተሰርቷል።
ክልሉን ጠቃሚ ዜጋ እያፈራ ራሱንና ክልሉን ጠቃሚ ዜጋ እያፈራ።
በአጠቃላይ ከ2012 እስከ 2016 ዓ.ም ባሉት ዓመታት 19 ፕሮጀክቶች የተከናወኑ ሲሆን በድምሩ 44,488,319 ብር ወጪ ተደርጎ የተለያዩ ፕሮጀክቶች መከናወናቸው ያገኘነው መረጃ ያሳያል።
ማ አልማ የኛ ማህበር።
አልማን በተመለከተ የተዘጋጀው ፕሮግራም የእስካሁኑን ይመስል ነበር። መልካም ጊዜ።